የጤና ኢትዮ ቤተሰቦች እንደምናላችሁ። ያው ማስታወቂያው ላይ እንግዲህ እንዳያችሁት ዛሬ wow እንግዲህ የዚህ intermittent fasting ከእናንተ የመጣ ጥያቄ ነውና ብዙ ጊዜ በቃ ዋናው ትልቁ አስቸጋሪ ነገር የሚሆነው ረሃቡን ነውና ይሄንን ረሃብ እንዴት እንቆጣጠር? ምክንያቱም ያያችሁ የ intermittent fasting ወይም የውሃ ጾም፣ ውሃ ብቻ የጠጣ ጾም አይነት ጾም ለብዙ አይነት የጤና ጥቅሞች እጅግ እጅግ አስፈላጊ እንደሆነ በተለያየ መንገድ ተናግረን፣ ለምሳሌ ከሁሉም በላይ መጀመሪያ ላይ እንዴት አድርገን በቀላሉ weight ኣችን lose ለማድረግ፣ ከዛ ጋር በተገናኘ ደግሞ immune system ኣችንን ከፍ ለማድረግ፣ ሌላው ደግሞ የብዙ ውስብስብ የሆኑ በሽታዎች ምክንያት የሆነው ደግሞ የሰውነታችን inflammation ደግሞ እንዲቀንስ መርዳቱ በሚያስገርም መንገድ ማለት ነው። ሌላው ደግሞ autophagy የሚባለውን ነገር ማድረጉ ማለት ሰውነታችን እስከዛሬ ያልተጠቀመበትን የተበላሸውን ፕሮቲን እንደገና ራሱን እያደሰ ወደሚፈለገው መንገድ የማስሄዱ ነገር፣ ከዚህ ጋር በተገናኘ ደግሞ የእድሜን እርጅናን process የማዘግየቱ ነገር፣ በተጨማሪ ደግሞ ለብዙ የሰውነታችን ጥገናና በጣም ሁል ጊዜ fresh young እንድንሆን የሚረዳንን ደግሞ growth hormone በ2000% ያክል ከፍ እንዲል ማድረጉ፣ ለወንድሞቼ ደግሞ እንደዚሁ ቴስቶስትሮናችን በ180% ያክል እንዲጨምር የማድረጉ ጉዳይ፣ ሌላው ደግሞ የስሜታችን ነገር ወይ ደግሞ የስነ ልቦናችን ነገር ስንመለከት mood ኣችን ሁል ጊዜ ደስተኛ እንድንሆን፣ ሌላው ደግሞ ያው እድሜያችን የገፋ ሲመጣም የአእምሯችን ሴል እየደከመ ይመጣልና አዳዲስ የአእምሮ ሴሎች እንዲታደሱ፣ አልዛይመርን ለመከላከል፣ focus ኣችንን፣ attention ኣችንን፣ creativity ያችንን እንዲጨምር ይረዳል። ከሁሉ በላይ ደግሞ አሁን በቅርቡ ደግሞ ያለው ሳይንስ ደግሞ እንደሚያሳየው በሚያስገርም መንገድ ካንሰርን ደግሞ አስቀድሞ ለመከላከል ይረዳል። ሌላው ደግሞ ሕክምና የደረሰበት ደግሞ ከባድ የሆኑ በሽታዎችን ለምሳሌ ከ mitochondria ጋር የተገናኙትን ደግሞ በዛው መልኩ ችግሩ እንዳይገባ የማደስ፣ mitochondria ውን ደግሞ repair የማድረግ ነገር ይፈጠራል። ሌላው ደግሞ እንግዲህ ያው እድሜ የገፋም ሲመጣም በተለያየ ምክንያት metabolism ኣችን slow down ሲያደርግ ይሄ ደግሞ የ intermittent fasting ም ደግሞ የ fasting የህይወት ዘይቤ ደግሞ በሚያስገርም መንገድ ይሄንን metabolism ከፍ ለማድረግ ይረዳል ማለት ነው። ከሁሉ በላይ ደግሞ diabetics እና የተለያዩ ውስብስብ የሆኑ በሽታዎችን የሚያመጣው ደግሞ insulin resistance እንዲቀለበስ ይረዳዋል። አሁን በቅርብ ደግሞ እያየን ያለነው ደግሞ diabetics ን በእኔም ህይወት እንዳያችሁት መረጃ በመረጃ ከዚህ ቀደም እንዳስረዳኋችሁ diabetic reverse አድርገን አሁን ምንም አይነት መድኃኒት ራሴ personally አልወስድም። ስለዚህ ብዙ ነው ጥቅሙ። ስለዚህ ይሄ ሁሉ ጥቅም ካለው ትልቁ እንቅፋት ሆኖ እንግዲህ የሚታየው እንግዲህ የረሃቡ ጉዳይ ነው። ስለዚህ አንድ ይሄ intermittent fasting ም ሆነ ውሃ ብቻ የጠጣን የምንጾመው የጾም አይነት የሚገርማችሁ ነገር በጣም የተዋጣ መሆኑን የምናውቀው appetite ኣችን ወይ ደግሞ hunger ኣችን ፈጽሞ ሲጠፋ ነው። ሌላው ደግሞ ምንም ጥረት ሳናጣጥር በቀላሉ መጾም የምንችልበት ደረጃ ስንደርስ ነው ማለት ነው። አሁን ለምሳሌ እኔ ትላንትና almost ምሳ ላይ የበላሁ ነው። አሁን እንግዲህ ከምሳ አልፌ ከ4 ሰዓት በኋላ ይሄን ቪዲዮ ስቀርጽ እንግዲህ የ energy ማየት ትችላላችሁ፣ የአእምሮዬን clarity ማየት ትችላላችሁ እና ምንም አይነት ረሃብ ስሜት አይሰማኝም። በጣም ይገርማል። ለአንዳንዶቹ ያልለመዱ ሰዎች ብዙ አይነት ግምት አላቸው። Oh my God፣ ይሄ ረሃብማ ከሆነ በቃ I feel like ምሞት ይመስላል ያሉኝ ሁሉ አልጠፉም። እና ለዚህም ነው በቃ ረሃቡን መቋቋም ስላልቻልኩ ይሄ lifestyle በፍጹም አይሞከር ነው ያሉ። ስለዚህ ዛሬ የምነግራችሁ ነገር በቀላሉ ከመጀመሪያው አንስቶ ሰውነታችሁ እስኪለምደው ድረስ የረሃብን ነገር የምንቆጣጠርበትን አስገራሚ የሆነ ነገር ነግራችሁ ነው ማለት ነው የመጣሁትኝ። I hope በዚህ ቪዲዮ እንደምትጠቀሙ ተስፋ አደርጋለሁ። እኔም ይሄን የመሰለ ብዙ አይነት የጤና ጥቅሞችን enjoy እንደማድረግ አብዛኞቻችሁ በዚህ ቻናል ከኔ ጋር ጀምራችሁ ይሄ ነገር ብታደርጉም ደግሞ ተጠቃሚ እንደሆናችሁ አውቃለሁኝ። እንግዲህ ይሄንን ነገር በጣም ወሳኝ ነው። I hope እናንተም ደግሞ journey ያችሁ የተቃና እንዲሆን ወሳኝ የሆነ information በቅርብ ጊዜ fresh የሆነ የ research ውጤቶችን ነው እንግዲህ ማሳያችሁ ነግራችሁ ማለት ዛሬ ተመልሼ እመጣለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም የ nutrition expert ነኝ። እንዲህ መሰለውን ቪዲዮ በሳምንት ሁለት ጊዜ ከቻልኩ እንደገና በሳምንት አንድ ጊዜ ይዤ እመጣለሁኝ። ለመጀመሪያ ጊዜ የመጣችሁ፣ ደግማችሁ ደግማችሁ ደግሞ የመጣችሁ subscribe አድርጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እናንተም support ማድረግ ነው ማለት ነው። እኔም support ማድረግ ነው። ብዙ ጊዜም ደግሞ ለእኔም በርታት ይረዳኛል። ሌላው የደውሏን ምልክት ብትጫኑ ደግሞ እንዲህ የመሰለ quality የሆነ well researched የሆነ ቪዲዮ ሳቀርብ ደግሞ አንዱም አያመልጣችሁም ማለት ነው። ወደ ቁም ነገሩ እንግባ። እንግዲህ አንዳንድ ጊዜ ለመብላት ያለን ፍላጎት እና እውነተኛ የሆነው ረሃብ ይለያያል። ይሄ እንግዲህ አንዳንድ ጊዜ ለመብላት ያለን ፍላጎት በ normal ኡ term appetite ወይ ደግሞ የመብላት ፍላጎት ሲሆን፣ true hunger ወይ ደግሞ ረሃብ ግን ሰውነታችን በእርግጥ እጅግ ምግብ አስፈልጎት የሚጠይቀው በሆርሞን በ ghrelin በሚባል ሆርሞን ምክንያት የሚቀሰቀስ ከባድ እንትን ነው ማለት ነው፣ ምግብ ፍላጎት ነው ማለት ነው።
እንግዲህ አሁን ይሄ የረሃብ ስሜት አንዴ በሰውነታችን ማለት በ ghrelin የሚባለው ሆርሞን ከተለቀቀ በኋላ እንደ wave ነው የሚመጣው። እንደ wave ማለት በአንዴ ችልብስ አይልም፣ ዥርቅ ዥርቅ ስለሚል እንደ wave ይመጣና ያልፋል። በሰውነታችን ውስጥ የሚቆየው በደማችን ከ10 ደቂቃ እስከ 20 ደቂቃ ነውና ማለፍ ይሄ በጣም ወሳኝ ነው። ምክንያቱም የረሃብን physiology በትክክል ካለመረዳት ይመስለኛል ሰዎች ዝም ብሎ ባዶ ሜዳ የሚፈሩት። ሌላው ደግሞ hungry መሆን ሰውነታችን ራሱ የሚንከባከብበት እና የሚጠብቅበት መንገድ ስለሆነ normal ነውና you have to feel good about it። ስለዚህ ልንፈራው አይገባም። ሌላው እንግዲህ አይታችሁ እንደሆነ በዚህ ምስል ላይ እንደምታዩት ብዙ ጊዜ እንደውም ረሃብ የሚመጣው ወደ ማታው ሰዓታቶች አካባቢ ነው፣ እዚህ ምስሉ ላይ በዚህ በ research እንደታየው። ስለዚህ ሆርሞን የሚረጨው በከፍተኛ መንገድ ወደ ማታ። ስለዚህ ምንድን ነው፣ ማታ ራታችን በልተን ሌሊቱን ሙሉ ሳንበላ ጾመን ጠዋት እንግዲህ breakfast የሚባለው fast ኣችን break የምናደርግበት ነው። እዛ ጠዋት ላይ እንኳን በጣም low ነው እንደምታየው። ስለዚህ ምግብ ስላልበላ ረጅም ሰዓት የጾምንበት ጊዜ ነው እንግዲህ ቁርስ ላይ ነው በጣም ሊርበን የሚገባ የነበረው፣ ግን በ physiological process ኡ ግን ወደ ማታው አካባቢ። ስለዚህ ይሄ ራሱ አንድ ትልቅ ነገር ያመላክተናል ማለት ነው። ስለዚህ ይሄን ነገር ወሳኝ ነው። አንዳንድ ጊዜ ደግሞ የውሃ ጾም፣ ውሃ ብቻ የምንጾም ጊዜ ደግሞ ልክ ሁለተኛው ቀን ላይ ራሱ ረሃቡ disappear ያደርጋል። ይህ እንግዲህ የሚሆነው ምንድን ነው? አንዳንድ ጊዜ ይሄ ghrelin ሆርሞን level ኡ ከፍ ይለው ወይ ደግሞ የሚረጨው ምግብ የምንበላበት አካባቢ ስለሆነ ያንን እንግዲህ strong የሆነ feeling ኡን ሊሰማን ይችላል የተወሰነ ጊዜ፣ ግን እንዳመጣጡ ስናየው ጸንቶ የሚቆይ ስለሚመስለን ያስፈራናል። ግን ትንሽ ጊዜ ብንሰጠው ወዲያውኑ ይጠፋል ማለት ነው። ይህን ለማድረግ ምን እናደርግ? ብዙ ጊዜ ወደዚህ በጣም ተደላድዬ ደስ ብሎኝ ምንም ሳላጣጥር በረሃብ ሳልንገላታ የምጾመው ጾም እስክደርስ ድረስ ግን አልፎ አልፎ ይሄንን ነገር ገና የጀመርኩ ጊዜ ይሄ ስሜት ይሰማኝ ነበር። የማደርገው ምንድን ነው? ልክ ምሳሌ መስሪያ ቤት ምሳ ሊበሉ ሲሉ እርስ በርሳቸው ስለ ምሳ አይነት ያወራሉ። ያ ሁሉ በሰዎች የሚፈጥረው ነገር አለና ያን ጊዜ እዛው ምሳ የምበላበት room ውስጥ ከነሱ ጋር ብዙ ጊዜ አሳልፍ ነበርና ያን ነገር አቁሜ ብዙ phone call ኦችን፣ አንዳንድ important የሆኑ ኢሜሎችን የምመልሰው በምሳ ሰዓት ነው ማለት። ስለዚህ ራሴን busy ሳደርግ ያቺ 10 እና 20 ደቂቃ ካለፈች በኋላ እንደገና normal ይሆናል ማለት ነው። በዚህ መልኩ ነው እንግዲህ አንዱም ደግሞ ራሳችንን distract የምናደርግበትን መንገድ ማዘጋጀት ያስፈልጋል አስቀድመን ማለት ነው። ሌላው ደግሞ እንግዲህ አንዳንድ triggers አሉ። ለምሳሌ ምግብ ቤተሰብ የምታበስሉ ከሆነ አስቀድማችሁ ከቀኑ ቀደም ብሎ ማብሰልና በሳህን አድርጋችሁ ፍሪጅ ብታስቀምጡት ሰዎችም እንደዚሁ ልጆቻችሁም ካስፈለጋቸው ወስደው አሙቀው ይበላሉ ማለት ነው። ግዴታ ጾም ላይ ያላችሁ ወይ ደግሞ intermittent fasting ያደረጋችሁ ማብሰል አይገባችሁም። ሌላው ደግሞ እንግዲህ አንዳንድ ጊዜ ሬስቶራንት አካባቢ መሄድ፣ ምግብ የሚዘጋጅበት አካባቢ መሄድ፣ እንደገናም ደግሞ አንዳንድ ስራዎችን kitchen አካባቢ መስራቱን እሱን trigger ስለሆነ እሱን ማስወገድ ነው። ሌላው ደግሞ እንግዲህ ከዚህ በተጨማሪ ደግሞ ዋናው ነገር ሰዎች ይህንን የ intermittent fasting ጥቅሙን በጣም እየተገነዘቡ ስለመጡ እንዲሁ ብቻ ራሳቸውን ሰውነታቸውን ሳያዘጋጁ ዘለው ይገቡበታል። ያንን ነገር ማስወገድ አለብን። ምክንያቱም ሰውነታችን እስካሁን ድረስ የካርቦሃይድሬትን ስኳርን እየለመደ ስኳሩና ካርቦሃይድሬቱ ወደ ስብ እየቀየረ ማከማቸት የለመደው እንጂ ያጠራቀመውን ኃይል እየመነዘረ መጠቀሙን ገና ወደ በዚህኛው አቅጣጫ ያለው ነገር አላሰለጠንነውም። ስለዚህ ቢያንስ ቢያንስ ወደ intermittent fasting ከመምጣታችን በፊት ብዙ ሰዎች ቶሎ ተስፋ የሚቆርጡት ይሄ ሰውነታቸው ገና adapt አላደረገም ማለት ነው። የተከማቸው በስብ form የተከማቸው ኃይል እየተመነዘረ በምግብ መልክ፣ ስለዚህ ምግብ አምጣ ብሎ መጠየቅ ነው አይደለም። ረሃብ ግን ምግብ ስለጠፋ አይደለም። የተሸከምነው የስብ ራሱ ለሰውነታችን በጣም ተስማሚ ምግብ ነው እስካሁን ድረስ በጥልቀት እንዳስተማርኳችሁ። ስለዚህ ይሄ ነገር ይቀየራል። ስለዚህ ለ2 ሳምንት ያክል ቀስ እያልን ስኳሩን፣ ይሄ white flour ውጤት የሆኑትን እነዚህን ዱቄቶች ሁሉ እንደ ፓስታ፣ እንደ ሞኮሮኒ፣ እንደ ነጭ ሩዝ የመሳሰሉትን ነገሮች even አንዳንድ ጊዜ እንጀራችን ራሱ ቀስ እያልን እየቀነስን እየቀነስን መምጣት አለብን። ለ2 ሳምንት ያክል ሰውነታችን ራሱ የስብን ከውጭ የሚያስገባውንም ከውስጥ ያለውንም መጠቀምና መመንዘር ማስለመድ አለብን። ከዛ በኋላ ነገሩ ራሱ ቀለል እያለ ይመጣል። ዋናው ደግሞ ቁርሳችንን አልፈን ምሳችንን ወይም በቀን ሁለቴ የምንበላበት ጊዜ ስንደርስ በኋላ ሰውነታችን ራሱ ያለውን ነገር እየመነዘረ መጠቀም ሲጀምር ከ3 ወር በኋላ በቃ normal መሆን ይጀምራል ማለት ነው። አንዱ እሱ ነው። ሌላው ደግሞ እንግዲህ ሰዎች ያልተገነዘቡት በማታ ማታ በቂ እንቅልፍ ካላገኘን የ adrenal gland ኣችን ላይ ጫና እንፈጥራለን። ምስሉ ላይ እንደምታዩት እና ይሄ ጫና በሰውነታችን ላይ cortisol በከፍተኛ መንገድ እንዲመረት ወይም ስቴሮይድ እንዲመረት ስለሚያደርገው ያን ጊዜ የደማችንን ሆርሞን balance ያዛባል። እንደገና ደግሞ የሰውነታችን ስኳር ከፍም ስለሚያደርገው ያን ጊዜ ኢንሱሊን ይፈጠራል። ኢንሱሊን ከተፈጠረ በኋላ ደግሞ ሰውነታችን ያከማቸውን ኃይል መመንዘር ስለማይችል ግዴታ ረሃቡ የጸና እንዲሄድ፣ ስለዚህ በቂ እንቅልፍ ማግኘታችን check ማድረግ አለብን። ሌላው ደግሞ አንዳንድ ጊዜ አልኮሆልም ተመሳሳይ የሆነ effect አለው። እሱንም በ moderation ማድረግ ያስፈልጋል። ሌላው ደግሞ ከዚህ በተጨማሪ ደግሞ we have to stay hydrated። ውሃ continuously በቀኑ ሙሉ sip sip እያደረግን፣ ቀዝቃዛ ያልሆነ፣ ከፍሪጅ ያልወጣ፣ እንደገና በአንዴ እስኪጠማን አንጠብቅም። ቀኑን ሙሉ sip sip እያደረግን እንውላለን ማለት ነው በጾም ላይ ስላለን። ስለዚህ እንዲህ የምናደርግ ከሆነ አንዳንድ ጊዜ የውሃ ጥማቱና ረሃቡ አንዳንድ ጊዜ በነርቭ ምክንያት cross check ያደርጋልና ሲጠማን የራበን ይመስለንና አብሮ የረሃቡንም ሆርሞን በዛው ይቀሰቅሰዋል ማለት ነው። ስለዚህ ይሄን ነገር ጋብ ለማድረግ ይሄንን ዘዴ መጠቀም እንችላለን። ሌላው እንግዲህ ተጨማሪው ነገር ደግሞ አንዳንድ ጊዜ በ intermittent fasting ምክንያት የምንበላው ምግብ መጠኑ ስለሚቀንስ ወይ ደግሞ ስለሚራራቅ ለሰውነታችን የሚያስፈልገው electrolyte ኦች በበቂ ሁኔታ ስለማናገኝ ያ ራሱ አንዳንድ ጊዜ ረሃብ የሚፈጠረው ብዙ ጊዜ የምግብ ኃይል ስላስፈለገ ብቻ ሳይሆን በሰውነታችን ውስጥ በቂ የሆኑ ለሰውነታችን እንቅስቃሴ በተቀላጠፈ መንገድ መስራት የሚረዱ ማዕድናትና ቫይታሚንስ እና phytonutrients እና እንዲሁም ደግሞ የተለያዩ trace mineral ኦች አሉ። እነዛ በተወሰነ level ላይ መሆን አለባቸው። ያ level ዝቅ ማለት ሲጀምር የረሃቡ ስሜት እየጸና ይመጣል። ያን ለማስወገድ በተቻለ መጠን ሁሌ እንደምላችሁ ከብዙ ተክሎች ጋር የተገናኙ ምግቦችን፣ veggie ዎችን በብዛት ምግባችን ላይ መመገብ ማዘውተር ያስፈልጋል ማለት ነው። ሁለተኛ ነገር ደግሞ ያ በቂ ሆኖ ካላገኛችሁት ምግብ ስትበሉ ውሃ መጠጣችሁ አይቀርም። ውሃችሁ ውስጥ electrolyte supplement powder ኡን ገዝታችሁ እዚህ ምስል ላይ የምታዩትን መጨመር ትችላላችሁ። በተረፈ ስኳር free የሆነ፣ ስኳር የሌለው፣ ካሎሪ የሌለው፣ zero carb የሆነ፣ plant based የሆኑ፣ አንዳንድ ጊዜ stevia ይጨምሩበታል፣ አንዴ monk fruit ይጨምሩበታል። እንደዛ የምታገኙ ከሆነ ርካሽ ናቸው። እነሱን ከምግብ በፊት ማድረግ ያስፈልጋል ማለት ነው። ማታ እራታችን ላይ ማለት ነው። በንጋታው fasting ስንጀምር ቀለል ያለ ነገር ይሆንላል ማለት ነው። ሌላው እንግዲህ መጨረሻ ላይ ደግሞ መፍትሄውን ያገኘሁት ደግሞ የ either coffee መጠጣት ትችላላችሁ። ራሱ metabolism ከፍ ሲል የ appetite ኣቸውን suppress የማድረግ ባህሪም አለው። ሌላው ግን ፍቱን መፍትሄ ደግሞ green tea መጠጣት። Green tea በጋር ምንድን ነው በ ginger አርጋችሁ፣ እሱን fresh የሆነ ginger ኡን አርጋችሁ አፍልታችሁ አቀዝቅዛችሁ ልክ ውሃ ይዛችሁ እንደምትሄዱ ትሄዳላችሁ። ያን ስትጠጡ ECGC የሚባል የ special የሆነ ኬሚካል ስላለው appetite ኣችን suppress ይሆናል። ያ ራሱ በጣም በጣም ጥሩ የሆነ specially ምሳ ሰዓት ላይ ሲደርስ፣ ላይ ሲደርስ ምንጾምበት ጊዜ ማለት ሌላ ጊዜ ምንበላበት፣ አሁን ግን በጾም እያለ ስለሆነ ያ time ሲደርስ ብዙ ረሃቡን wave ን ለማለፍ ይረዳናል ማለት ነው። I hope እነዚህ መሰረታዊ ነገሮች የምትጠቀሙ ከሆነ ሰውነታችሁን ለምዶ ሰልጥኖ በቀላሉ ያለ ረሃብ ይሄንን በ intermittent fasting ያለውን አስገራሚ የሆነ የጤና ጤንነት፣ guys፣ ይህ ማውራችሁ diabetics ን መቀልበስ፣ blood pressure መቀልበስ፣ inflammation መቀልበስ፣ rheumatoid arthritis መቀልበስ፣ ይሄ ሁሉ ቀላል አይደለም ወገኖች። እነዚህ ሁሉ ብዙ ሰዎችን የሚያንገላቱ በሽታዎች ናቸው እና even thyroid ችግር ያለባቸውም ሰዎች ራሳቸው በብዙ መንገድ ይሄ ለውጥ አመጥቶላቸዋል ማለት ነው። ስለዚህ ጥያቄ ካላችሁ በኢንስታግራም ላይ አድርጉ፣ comment ኡ ላይ ማስቀምጡልኝ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።